ውድና የተከበራችሁ የአቡኬ ቴክ መረጃ ተከታታዮቻችን በሙሉ፣ እነሆ ዛሬ እንግዲህ ምርጥና ምርጥ የሆነ ነገር ነው የማሳያችሁ። በሰሞኑ እንግዲህ ቴሌግራም hacker ኦች ተበራክተዋል። በጣም የብዙ ሰው ቴሌግራም hack እየተደረገና መረጃ ምናምን እየተመዘበረ ይገኛል። እና ከነዚህ የቴሌግራም hacker ኦች እንዴት ራሳችንን መጠበቅ እንችላለን? እንዴት hack ላንደረግ እንችላለን? Hacker ኦችን እንዴት መከላከል እንችላለን? የሚለውን ነገር ቁም ነገሮችን አብረን የምናየው ይሆናል። እናንተ ደግሞ እኔ በምሰጣቸው የተለያዩ ትምህርቶች ላይ ብዙ እውቀቶችን ለማግኘት የተለያዩ ሰዎችን invite አድርጉ። ብዙ subscriber እንዲኖረን ማለት ነው፣ ለመነቃቃትም እንዲሆን። እና ዛሬ አንድ አሪፍ ነገር ነው ማሳያችሁ ማለት ነው። እንግዲህ መጀመሪያ እንግዲህ ቴሌግራም hack እንዳይደረግብን ወይም ደግሞ ሌላ ሰው በእኛ ቁጥር ገብቶ ሚስጥራችንን እንዳያይብን የምናደርገው ቴሌግራም ላይ እንገባና እዚች ላይ እንገባለን። ቴሌግራም ላይ ግን እቺ ዳር ላይ ያለችዋን ሶስት መስመሯን እነካታለን። ከዛ setting ላይ እንገባለን። Setting ላይ ከገባን privacy and security የሚለው ላይ ጠቅ እናደርግና እናየውና እዚች ጋር መጀመሪያ በእኛ ስልክ ማን ተጠልፈን ከሆነ በእኛ ስልክ ማን እንደሚጠቀም ማየት እንችላለን። Active session የሚለው ላይ አሁን የኔ ስልክ ዋይፋይ ነው፣ እዚህ ጋር ዋይፋይ አለ ማለት ነው። ስለዚህ ማንም hack አላደረገኝም። ነገር ግን ሌላ ሰው በእኔ ስልክ ቁጥር ገብቶ hack እንዳያደርገኝ እዚህ two step verification የሚለው ላይ two step verification የሚለውን ጠቅ አድርገውና ማለት ነው set additional password የሚለውን ጠቅ አደርጋለሁ እና 11 22 አደረኩት። የኔን 11 22 አደረኩት። አሁንም ሶስት ጊዜ ነው ኮዳችንን የምናስገባው። እና ከዚህ ጋር ሁለቱን አንድ አይነት አድርገን የመጨረሻውን ሌላ እናደርጋለን። ኢሜይላችንን ኢሜይል ከሌለን ችግር የለውም። ኢሜይል ካለን ኢሜይል አድርገን skip እንለዋለን ማለት ነው። ስለዚህ አሁን success ብሎናል። አሁን ለምሳሌ ሌላ ቴሌግራም አለኝ እኔ፣ ይሄ ጨርሻ ማለት ነው። ሌላ ቴሌግራም ላይ ልሂድ እስኪ። አሁን ይሄ ቴሌግራም ነው። A+ የምትጠቀሙ አላችሁ፣ ሞቦግራም የምትጠቀሙ አላችሁ። ያው አንድ ነው። ቴሌግራም ሲባል ጥቅሙ አንድ ስለሆነ ለምሳሌ ቁጥሬን አስገባለሁ። ምንጊዜም ቴሌግራም hacker ኦች እንግዲህ በስልክ ቁጥራችን ገብተው ነው hack የሚያደርጉ ማለት ነው። ስለዚህ ይሄ ቁጥሬን አስገባለሁ። እዚህ ጋር ሳስገባ ኮድ ይለኛል። እዚህ ጋር ኮድ እየጠበቀ ነው ማለት ነው። ኮድ እየጠበቀ ነው። አሁን ኮድ መጥቷል። 26 134 ነው የሚለው። እዚህ ጋር እሞላዋለሁ 26። እዚህ ጋር ምን አደርገዋለሁ? To have two step verification enable so your account is protected with additional password አለ። ስለዚህ password ኤን አሁን ማን ሊያቅብኝ ይችላል? ማንም ሊያቅብኝ አይችልም። ለምሳሌ ጠርጥሮ 0102 ቢያደርግብኝ ምን ይለዋል? Error ይለዋል ማለት ነው። ስለዚህ የኔ ስንት ነበረ? 11 22 ነው ያደረኩት ማለት ነው። ስለዚህ ከፈተ ማለት ነው 11 22 ስላደረኩት። እና ይህ እውቀት በጣም አሪፍ እውቀት ነው። እኔ ለእናንተ ብዙዎችን አሳያለሁ እና ደግሞ share invite በማድረግ ጓደኞቻችሁን ወደ ቴሌግራሜ እንዲገቡልኝ አሳስባለሁ። አመሰግናለሁ ስለተከታተላችሁኝ።